ዛሬ የመጣሁላችሁ በሀገራችን ጉዳይ ነው ማለት ነው። አገራችን አሁንስ ምን ላይ ናት? ምን ሁኔታ ላይ ነው ያለችው? በሚለው ማለት ነው። የምሬን ነው የምላችሁ፣ በጣም ከባድ ነው። እኔ የምለው ይህ መንግስት ምን አስቦ ነው? የምር እንዴ 5 አመት ነው 4 አመት ሙሉ ጦርነት አይከብድም? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የሀሊማ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። በያላችሁበት አላህ ይጠብቃችሁ። ወጥቶ ተመቅረት አላህ ይጠብቃችሁ። በያላችሁበት ሰላማችሁን ብዝት ያርግልን። ዛሬ የመጣሁት በሀገራችን ጉዳይ ነው። ሀገራችን ዱዓ ያስፈልጋታል። የምር እኔ እንጃ። አሁንም እኮ በየሀገሩ ጦርነት አለ። አሁን አማራ ክልል ላይ እኔ እንጃ እኛ ሀገር ላይ ለራሱ ማለት ነው መቅሪብ ተተሰገደ በኋላ ህዝብ የማይወጣበት ጊዜ ላይ ነው። ህጣናቱን ላይ የሚጨፈጨፍበት፣ የ15 ዓመት ልጆቹን ላይ የሚገደሉበት ጊዜ ላይ ነው ያለ ነው ማለት ነው። የምር ይሄ መንግስት ምን አስቦ ነው? የምር እኔ እንጃ። በቃ የማወራው ሁላ ነው የጠፋብኝ። ማለት አማራን አጥፋ ተብሎ ነው እንዴ የተላከው? የምር ምን እንዳሰበ እንጃ። ይሄ መንግስት ነው እንዴ? ኧረ ይሄ መንግስት አይደለም። መንግስት እኮ አገሩን የሚያስከብር፣ አገሩን የሚያስተዳድር፣ ህዝቦቹን በስርዓት እንትን የሚል ነው የማውቀው። እኔ የምር ከ2010 ጀምሮ በቃ እንጃ መዓት ነው እያየሁ ያለሁት። ከዛ በፊት ትንሽም ስለሆንኩ ይሁን ምን ይሁን አንድ ቀን ኢትዮጵያ ላይ ይሄ ይሄ ሲባል ሰምቼ አላውቅም። ምን ነው መለስ ዜናዊ ነው የሚባለው? ምን ነው ባልሞተ እስከምል ድረስ ነው። የምሬን ነው። አይከብድም? ኧረ በጣም ከባድ ነው። ምን ይሄን ሰውዬ ምን ወይም ሞቱን አላቀርበው አለ። የምርኛ አሁን ትዕግስቴን ያለቀው ወይም ሞቱን አላቀርበው አለ፣ ወይም እንዲሁ በቃ የሚነቅል መዥገር ይንቀለውና የሚነቅል አልነቅለው አለ። ምን ይሻለናል? ኧረ የዚህስ ደግሞ ዱአው ለራሱ አጠነከረው መሰል። አላህ መቼም እኮ አይቸኩልም። አላህ እንደ ሰው አይደለም፣ አይቸኩልም። ምን እንደሚያደርገው ወደፊት ምኑ ይታወቃል። የሰውን ደም ሁላ ጠጣው እኮ። ሐስቢናላህ ወኒዕመል ወኪል። እንዴ አሁን በቃ ወደ አዲስ አበባ ሴት ሄደ ወንድ ሄደ እፍስ እየቀጠቀጡ የሚያስከፍለው ብር የአማራ ክልል መታወቂያ ተሆነ አሁን ወደ አዲስ አበባ መሄድ በቃ ህዝቡ ተሽቆርሮ። ኧረ ሰው ምን አይነት ጊዜ ላይ ነው የደረስነው? የመጨረሻው ዓለም ላይ ነው እንደ የደረስነው ህዝቦች። ኧረ ክርስቲያኖችን በጦላታቸው ሙስሊሞችን በዱዓ እናርግ፣ ዱዓ እናርግ። የምር ይህንን በላ ይህን በላ እስቲ አላህ ይመልስልን። የምሬን ነው የምላቸው። እንጃ እንዴ ሰውየው ምንድን ነው ያሰበው? አገሪቱን ህዝቡን እስበሱ አባልቶ አጫርሶ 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 አገሪቱን ይኸው ባዶ እያስቀራት ነው። መቼም አማራ አልቆለታል ነው። ምንድን ነው አላማው? ምን እንደሆነ እኔ ግራ ግብት ነው ያለኝ። አጫርሶ አጫርሶ ባዶ አገሩን አፈሩን ሊሸከም ነው ወይስ ምንድን ነው? ኧረ እኔ comment ላይ ማጣፉልኝ። ስንት አመት ቀረው አልኳችሁ። እኔ እንዲው ባለፈው 2 አመት ቀረው ያሉ መሰለኝ። እኔ መቼም ይቺ የምትመረጥበት ቀን እንዴት እንደረዘመችብኝ የሚነቅል ይንቀለውና መቼም ሰውን መሳደብ ጥሩ አይደለም።
ይሄ ደግሞ ያሰድባል። ምን እያሰበ ነው እንዴ? እኔ እኮ ደግሞ ሚስቴቱ የምትገርመኝ እንዲሁ ሁጅ እኮ ነው አማራ ሆነ ህዝብ ማስጨፍጨፍ። ኧረ ደግሞ የዚህ የጠና ነው። እሱ ልጆች ጋር እንዲደረግ የማይፈልገውን ህዝብ ላይ ይሄን ያህል ጭካኔ። መጀመሪያ ሲገባ አፉን አለሰለሰ፣ አሁን ህዝብን ጨረሰ። ሲፈልግ በሃይማኖት ይገባል፣ ሲፈልግ በዘር ይገባል፣ ሲፈልግ ምንም አይገባዋል። እንዲሁ ምን ይሻለናል? ያ ጀማዓ እረስቲ ዱአ እናርግ። የምር ለዚህ ለመንግስትማ ዱአ ያስፈልገዋል። አላህ የሚነቅል ይንቀልልንና እፍ እኔማ ጨጓራ ያነደደ። እንግዲህ ዛሬ ውስጥ ይሄንን ይመስላል። እስቲ ዱአ አርጉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አስተያየታችሁን በ comment አስቀምጡልኝ ማለት ነው። ዱአ እያረጋችሁ ማለት ነው። ዱአ እናርግ። የምር አገር ማለት እናት ማለት ነው። አገር ተለለ ምንም ሊኖር አይችልም። ዋናው የሰው ልጅ አገር ነው እንዴ። መቼም ሁሌ ተሰድተን እኮ አንኖርም። ሁሌ ስደት እንኖራለን እንዳንኖርም እና አላህ በቃ ይበለን። አላህ እንዲህም በላይ ያንሳልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።